በሰሜን ጎንደር የሚንቀሳቀሱ የነጻነት ኃይሎችን ለማጥቃት አገዛዙ አዲስ እንቅስቃሴ መጀመሩ፣ ኢትዮጵያ በኢንተርኔት ዝውውር ላይ አፈና መፈጸሟን የሰብአዊ መብት ድርጅት ማስታወቁ፣ የማረሚያ ቤት ቃል አቀባይ ጋዜጠኛ ተመስገን ደሳለኝ ያለበትን አላውቅም ማለታቸው የሚሉትን ርዕሶች በዛሬው ዘገባ እንመለከታለን። ሰላም ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ የኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ነው። ከሰዓቱ ዜና ጋር ደረጀ ሀብተወልድ ነኝ። በሰሜን ጎንደር የሚንቀሳቀሱ የነጻነት ኃይሎችን ለማጥቃት አዲስ እንቅስቃሴ ተጀመረ። የኢሳት ምንጮች እንደገለጹት በቅርቡ በዞኑ የተለያዩ ግንባሮች በተደረጉ ውጊያዎች ከፍተኛ ሽንፈት የደረሰበት የህወሓት ኢህአዴግ አገዛዝ ዛሬ ረቡዕ ማለዳ ጀምሮ በርካታ ወታደሮችን የጫኑ ተሽከርካሪዎችን ወደ ወልቃይት አሰማርቷል። አዲሱ እንቅስቃሴ የጸረ ሽምቅ አዛዥ ኮማንደር ዋኘው አዘዘ መታሰራቸውን ተከትሎ የታቀደ ሲሆን ቀደም ብለው የተደረጉት ተመሳሳይ ዘመቻዎች ሳይሳኩ ቀርተው ነበር። ለውጤት መጥፋቱ ተጠያቂ የተደረጉት ኮማንደር ዋኘው ሲሆኑ የአሁኑን ዘመቻ ደግሞ የህወሓት ታማኝ መኮንኖች ይመሩታል ተብሏል። ሰፋ ያለ ወታደራዊ ጥቃት ለመሰንዘር ያቀደው ገዢው ፓርቲ ጥቃቱን ማክሸፍ ከተቻለ በአገዛዙ ላይ ከፍተኛ የስነ ልቦና ኪሳራ እንደሚደርስበት ምንጮች ገልጸዋል። ሁለት ጊዜ ተመሳሳይ እንቅስቃሴዎች ተደርገው ከሽፈዋል፣ ይህም ይከሽፋል በማለት ያነጋገርናቸው ታጋዮች ይናገራሉ። በሌላ በኩል በጎንደር አዘዞ፣ በማክሰኝትና በጸዳ የአርበኞች የጎንደር ወጣቶች ክንፍ ወረቀት በትነዋል። የተበተነው ወረቀት ወጣቶችን እየጠቆሙ የሚያሳስሩ ሰዎች ከዚህ ድርጊታቸው እንዲቆጠቡ ያሳስባል። ኢትዮጵያ በኢንተርኔት ዝውውር ላይ አፈና መፈጸሟን የሰብአዊ መብት ድርጅት አስታወቁ። የኢትዮጵያ መንግስት ህዝባዊ እምቢተኝነቱ አድማሱን እያሰፋ መምጣቱን ተከትሎ በህገወጥ መንገድ ድረገጾችንና የኢንተርኔት አገልግሎትን በተለያዩ ዘዴዎች በመጠቀም መዝጋቱን አምነስቲ ኢንተርናሽናል አስታውቋል። ህዝባዊ ተቃውሞ ከተነሳበት እንደ አውሮፓውያኑ አቆጣጠር ከጥቅምት 2015 ጀምሮ ማህበራዊ ድረገጾችን፣ የግል የዜና አውታር ድረገጾችን በመዝጋት ህገወጥ የሆነ የመብት ጥሰቶች መፈጸሙን አጠናክሮ ቀጥሎበታል። አስቸኳይ ጊዜ አዋጁ ስራ ላይ ከዋለ ጀምሮ የመንግስት የጸጥታ ኃይሎች ሰላማዊ ዜጎች ላይ የኃይል እርምጃዎችንም እንደሚጠቀሙ ተገልጿል። አንዳንዴም ገዳዮችን በማሰማራት በንጹሐን ዜጎች ላይ አካላዊ ጉዳቶችን ጨምሮ ግድያን ይፈጽማሉ። አደገኛ የሆኑ የተለያዩ አፋኝ እርምጃዎችን በመውሰድ የዜጎችን ሰብአዊ መብቶች በመጣስ የመረጃና መገናኛ አውታሮችን መንግስት እየገደበ መሆኑም ተገልጿል። በአብዛኛው የሀገሪቱ ክፍሎች የኢንተርኔት መስመሮችን በመዝጋት የኢንተርኔት መስመሮች ደካማ እንዲሆኑ በማድረግና ማህበራዊ ድረገጾችና ሚዲያዎች እንዲታፈኑ በማድረግ የመረጃ ዝውውሩን ለመቆጣጠር ሙከራ መደረጉን አምነስቲ ኢንተርናሽናል በሪፖርቱ አመልክቷል። በአምነስቲ ኢንተርናሽናል የኔትወርክ ጥናት ቡድን Open Observatory of Network Interference ወይም OONI ከሰኔ እስከ ህዳር ወር 2016 ድረስ ባጠናው ሪፖርት ዋትሳፕን ጨምሮ የመገናኛ አገልግሎቶች ዝግ መሆናቸውን ገልጿል። የኢትዮጵያ መንግስት የኢንተርኔት አፈናን ለመፈጸም እንዲያስችለው Deep Packet Inspection ወይም DPI ጨምሮ ዘመናዊ አፋኝ የቴክኖሎጂ ግብዓቶችን ይጠቀማል። ገዢው መንግስት የኢንተርኔት አፈናን በማጠናከር የፖለቲካ ምህዳሩን ማጥበቡን፣ የተቃዋሚ ፓርቲ አባላትን በነጻነት የመደራጀት እንዲሁም ሀሳብን በነጻነት የመግለጽ መብቶችን ማፈኑን አረጋግጠናል ሲሉ የOONI ዳይሬክተር ተናግረዋል። እንዲሁም የኢንተርኔት አገልግሎት በመደበኛ ደረጃ ለተጠቃሚው እንዳይደርሱ የተለያዩ የመፈኛ ስልታዊ መንገዶችን በመጠቀም ተደራሽነታቸውን ማስተጓጎል የኢትዮጵያ መንግስት አይነተኛ ምግባር መሆኑን ደርሰንበታል ሲሉ ዳይሬክተሯ ወይዘሮ ማሪያ ዜሮ አክለው አስታውቀዋል። በኢትዮጵያ ውስጥ የተቃዋሚ ፓርቲዎች ሀሳብ እንዳይሰማ፣ ነፃ መገናኛ ብዙሃን እንዳይኖር አፈናው እያደር ተጠናክሮ መቀጠሉን የአምነስቲ ኢንተርናሽናል ሪፖርት ያመለክታል። ባለቤትነቱ የሼህ መሐመድ ሁሴን አልአሙዲ የሆነው የሐዋሳው ሚሊኒየም ፔፕሲ ኮላ ፋብሪካ ከተዘጋ ሳምንት አለፈው። የፋብሪካው ሰራተኞች እንደተናገሩት መንግስት ፋብሪካውን በመዝጋቱ ሳቢያ ከ450 በላይ የሆኑ ሰራተኞች በስጋት ተውጠው ይገኛሉ። መንግስት የሼህ አላሙዲ ንብረት የሆነውን ይህን ፋብሪካ የዘጋው የጥራት ደረጃውን አልጠበቀም በሚል ነው። የፋብሪካውን መዘጋት ተከትሎ ፔፕሲ ኢንተርናሽናል ወደ ስፍራው በመምጣት ባደረገው ምርመራ ፋብሪካው ደረጃውን የጠበቀ እንደሆነ ማረጋገጫ ቢሰጥም መንግስት እንዳይከፈት አዟል ተብሎ ከሳምንት በላይ ታሽጎ ይገኛል። ቀደም ሲል ከታክስ ማጭበርበር ጋር በተያያዘ በመንግስትና በሜድሮክ ጎልድ መካከል አለመግባባት ተፈጥሮ የነበረ ሲሆን ሜድሮክ ለተነሳበት ጥያቄ ኃላፊው ዶክተር አረጋ ይርዳው በዋና ኦዲተር አማካይነት መልስ መስጠታቸው ይታወሳል። የሐዋሳው ፔፕሲ ኮላ ፋብሪካ የተዘጋው በጥራት ጉድለት አይደለም የሚሉት የድርጅቱ ሰራተኞች ምናልባት ከዚሁ ከታክስ ጋር በተያያዘ በመንግስትና በሰውየው መካከል አለመግባባት በመፈጠሩ ምክንያት ሳይሆን አይቀርም የሚል ጥርጣሬ እንዳላቸው ይናገራሉ።
የማረሚያ ቤቶች አስተዳደር የሕዝብ ግንኙነት ኃላፊ ጋዜጠኛ ተመስገን ደሳለኝ ያለበትን ቦታ አናውቅም አሉ። የኢትዮጵያ ሰብአዊ መብት ህብረት መንግስት ጋዜጠኛ ተመስገን ደሳለኝን ያለበትን ቦታ እንዲያሳውቅ መጠየቁን የዘገበው አሶሺየትድ ፕሬስ የኢትዮጵያ ፌዴራል ማረሚያ ቤቶች አስተዳደር የህዝብ ግንኙነት ኃላፊ አቶ ግዛቸው መንግስቴ ጋዜጠኛ ተመስገን ያለበትን ቦታ እንደማያውቁ ተናግረዋል። ጋዜጠኛ ተመስገን ደሳለኝ እንደ አውሮፓውያኑ አቆጣጠር ከጥቅምት 2014 ጀምሮ በእስር ላይ ይገኛል። የሰብአዊ መብት ተሟጋች ህብረቱ ዛሬ እንዳለው ከ2 ዓመት እስር በኋላ ጋዜጠኛውን መሰወርና ስላለበት ሁኔታ ለቤተሰቦቹ ለመግለጽ ፈቃደኛ አለመሆን ፈጽሞ ተቀባይነት የሌለው ድርጊት ነው። ጋዜጠኛ ተመስገን አሳማኝ ባልሆነ ክስ መታሰሩን የጠቀሰው የሰብአዊ መብት ቡድኑ በስም ማጥፋትና አመፅ በማነሳሳት የተፈረደበትን የ3 ዓመት እስራት እየተቀበለ መቆየቱንም አውስቷል። የትምህርት ጥራቱ ከጊዜ ወደ ጊዜ እየወደቀ መሄዱ ተነገረ። በአማራ ክልል የተለያዩ ወረዳዎች በሚካሄደው የመማር ማስተማር ሂደት የትምህርት ጥራቱ ከጊዜ ወደ ጊዜ እየወደቀ መምጣቱን ባለሙያዎች ይናገራሉ። በክልሉ ልዩ ልዩ ወረዳዎች በሚካሄዱ የመምህራን ቅጥር ከ10ኛ ወደ 11ኛ ክፍል መሸጋገር ያልቻሉ ተማሪዎችን ያካተተ መሆኑን የሚናገሩት ባለሙያዎች የሚቀጠሩት ረዳት መምህራን ምንም አይነት ስልጠና ሳይሰጣቸው ወደ ሙያው ገብተው እንዲሰሩ በመደረጋቸው በመማር ማስተማር ሂደቱ ላይ ከፍተኛ የጥራት ማሽቆልቆል እየታየ ነው ብለዋል። ወረዳዎች በዚህ አይነት መምህራን መቅጠር ከጀመሩ ረዥም ዓመታት በማስቆጠራቸውና በየደረጃ ያሉ የገዢው መንግስት አመራሮች ረዳት መምህራኑ ተገቢ የሆነ ስልጠና እንዲያገኙ ባለማድረጋቸው በ2008-2009 ዓ.ም በ10ኛ ክፍል ላይ የሚታየው የውጤት ማሽቆልቆል የዚህ ስራ ውጤት መሆኑን ባለሙያዎች ይገልጻሉ። ባለፈው ዓመት በአንድ ወረዳ ብቻ የ10ኛ ክፍል የአገር አቀፍ ፈተናን ከተፈተኑት 423 ተማሪዎች ውስጥ 354 ተማሪዎች ፈተናውን ማለፍ አለመቻላቸው አንዱ ማሳያ መሆኑን ባለሙያዎች በማስረጃነት ይጠቅሳሉ።
የመምህር እጥረት ሲከሰት ወረዳው መምህር ይቀጥራል። የሚቀጥረው ደግሞ 10ኛ ክፍል ውጤት ያልመጣላቸውን ተማሪዎች ነው የሚቀጥረው። ባለፈው ዓመት አሁን ለምሳሌ ከ112 በላይ ረዳት መምህር ነበረው ይሄ ወረዳ ማለት ነው። እነዛ መምህራኖች ሲቀጠሩ ምንድነው እንደ ወረዳ መቀጠሩ ችግር የለውም። ለምሳሌ አሁን ተማሪዎች ከሚበተኑ እነዚህን መምህራኖች አሰልጥነው አስገብተው ቢያሸፍኑ ችግር የለውም። ግን እየተደረገ የነበረው ምንድነው? እነዚህ መምህራኖች ስራ 10ኛ ክፍል የጨረሰ ብለው ማስታወቂያ ያወጣሉ። ካወጡ በኋላ ቀጥታ ወደ ስራ መደብ ነው እንጂ እንትን የሚሏቸው አያሰለጥኗቸውም ነበር። ወረዳው ቢያንስ የሳምንት የወር ስልጠና ሳይሰጥ ነው እንደጨረሱ ልክ እንደወረዱ ነበር ወደ ትምህርት ቤት የሚያስገባው። ለዚህ ማሳያው ምንድነው? ወረዳው በእንዲህ አይነት መምህራኖች መስራት ከጀመረ በጣም ብዙ አመት ሆኖታል። ያም ማለት ብቻ አይደለም፣ እንደ ወረዳም በዚህ አመት አሁን 423 10ኛ ክፍል ማትሪክ ተፈትነው 354 ተማሪዎች ወድቀዋል። በዚህ አመት ብቻ ማለት ነው። ያ ማለት ይሄ ውጤት የማን ውጤት ነው ማለት ነው? ከወረዳው ባለው የመምህር እጥረትና እንደዚህ አይነት መምህራኖች even if ውጤት ያልመጣላቸው ተማሪዎች ናቸው አሁን ረዳት መምህር ሆነው እየተቀጠሩ ያሉትና ከዛን ግን ወረዳው መፍትሄ መስጠት መቻል አለበት።
በተያያዘ ዜና በክልሉ የሚካሄደው የጎልማሶች ትምህርት ስኬት አደጋ ላይ መሆኑን ባለሙያዎቹ ተናግረዋል። የጎልማሶች ትምህርት እንዲከናወን የተቀየሰው በሶስት ቢሮዎች ቅንጅት እንዲሰራ ታስቦ እንደሆነ የሚናገሩት ለረዥም ጊዜ በትምህርት ስራ ላይ የቆዩ ባለሙያዎች የግብርና፣ ጤናና ትምህርት ቢሮዎች ቅንጅታዊ አሰራር ወደ ዜሮ እየወረደ መሆኑን ገልጸዋል። በየጊዜው በሚደረጉት የትምህርት ስብሰባዎች የጎልማሶችን ትምህርት በተመለከተ የሚቀርቡ ሪፖርቶች በሙሉ የሐሰት መሆናቸውን የሚናገሩት ባለሙያው ጉዳዩን በየትምህርት ቤቱ ተከታትለው በሚያዩበት ጊዜ አብዛኛው ጎልማሶች በትምህርት ገበታ ላይ እንዳልሆኑ ሊያረጋግጡ መቻላቸውን አስረግጠው ይናገራሉ። በጎልማሶች ትምህርት ዙሪያ የተለያዩ መጽሐፍት ቢዘጋጁም በተግባር ሲታይ ግን ከትምህርት ባለሙያዎች ውጭ የትኛውም ቢሮ ጉዳዩን ትኩረት ሰጥቶ ዘርፉን ለማጠናከር የሚደረገው እንቅስቃሴ ባለመኖሩ ትምህርቱ በአግባቡ እየተካሄደ እንዳልሆነ አረጋግጠዋል። በመጨረሻም በደቡብ አፍሪካ ሁለት ኢትዮጵያውያንን የገደሉ ሶስት ዘራፊዎች ተያዙ። በደቡብ አፍሪካ ሞዶርኩል መንደር በሱቅ ውስጥ በስራቸው ላይ የነበሩ ኢትዮጵያውያን ነጋዴዎችን ገድለው በመዝረፍ ያመለጡት ሶስት ወንጀለኞች ሰኞ ዕለት በቁጥጥር ስር መዋላቸውን የቦሎሴንቴ ፍሪ ስቴትስ ፖሊስ አስታውቋል። ሟቾቹ ኢትዮጵያውያን የ27 እና የ31 ዓመት ወጣቶች ሲሆኑ ዘራፊዎቹ ንብረቶቻቸውን ዘርፈው ከአካባቢው መሰወራቸውን ፖሊስ ገልጿል። ተጠርጣሪ ወንጀለኞቹ በህዝብ ትብብር መያዛቸውንና እድሜያቸውም የ27፣ 32 እና 33 ዓመት የሆናቸው ወጣቶች መሆናቸውን የፖሊስ አዛዡ ሌተናል ጀነራል ቦትስሜት ሶይና መናገራቸውን ታይምስ ላይቭ ዘግቧል። ተመልካቾቻችን፣ አድማጮቻችን የሰዓቱ ዜና እስካሁኑ ነበር። ከቀሪዎቹ የሰዓት ዝግጅቶች ጋር ጤና ይስጥልኝ።
የOONI ዳይሬክተር ተናግረዋል። እንዲሁም የኢንተርኔት አገልግሎት በመደበኛ ደረጃ ለተጠቃሚው እንዳይደርሱ የተለያዩ የመፈኛ ስልታዊ መንገዶችን በመጠቀም ተደራሽነታቸውን ማስተጓጎል የኢትዮጵያ መንግስት አይነተኛ ምግባር መሆኑን ደርሰንበታል ሲሉ ዳይሬክተሯ ወይዘሮ ማሪያ ዜሮ አክለው አስታውቀዋል። በኢትዮጵያ ውስጥ የተቃዋሚ ፓርቲዎች ሀሳብ እንዳይሰማ፣ ነፃ መገናኛ ብዙሃን እንዳይኖር አፈናው እያደር ተጠናክሮ መቀጠሉን የአምነስቲ ኢንተርናሽናል ሪፖርት ያመለክታል። ባለቤትነቱ የሼህ መሐመድ ሁሴን አልአሙዲ የሆነው የሐዋሳው ሚሊኒየም ፔፕሲ ኮላ ፋብሪካ ከተዘጋ ሳምንት አለፈው። የፋብሪካው ሰራተኞች እንደተናገሩት መንግስት ፋብሪካውን በመዝጋቱ ሳቢያ ከ450 በላይ የሆኑ ሰራተኞች በስጋት ተውጠው ይገኛሉ። መንግስት የሼህ አላሙዲ ንብረት የሆነውን ይህን ፋብሪካ የዘጋው የጥራት ደረጃውን አልጠበቀም በሚል ነው። የፋብሪካውን መዘጋት ተከትሎ ፔፕሲ ኢንተርናሽናል ወደ ስፍራው በመምጣት ባደረገው ምርመራ ፋብሪካው ደረጃውን የጠበቀ እንደሆነ ማረጋገጫ ቢሰጥም መንግስት እንዳይከፈት አዟል ተብሎ ከሳምንት በላይ ታሽጎ ይገኛል። ቀደም ሲል ከታክስ ማጭበርበር ጋር በተያያዘ በመንግስትና በሜድሮክ ጎልድ መካከል አለመግባባት ተፈጥሮ የነበረ ሲሆን ሜድሮክ ለተነሳበት ጥያቄ ኃላፊው ዶክተር አረጋ ይርዳው በዋና ኦዲተር አማካይነት መልስ መስጠታቸው ይታወሳል። የሐዋሳው ፔፕሲ ኮላ ፋብሪካ የተዘጋው በጥራት ጉድለት አይደለም የሚሉት የድርጅቱ ሰራተኞች ምናልባት ከዚሁ ከታክስ ጋር በተያያዘ በመንግስትና በሰውየው መካከል አለመግባባት በመፈጠሩ ምክንያት ሳይሆን አይቀርም የሚል ጥርጣሬ እንዳላቸው ይናገራሉ። የማረሚያ ቤቶች አስተዳደር የህዝብ ግንኙነት ኃላፊ ጋዜጠኛ ተመስገን ደሳለኝ ያለበትን ቦታ አናውቅም አሉ። የኢትዮጵያ ሰብአዊ መብት በሰሜን ጎንደር የሚንቀሳቀሱ የነጻነት ኃይሎችን ለማጥቃት አገዛዙ አዲስ እንቅስቃሴ መጀመሩ፣ ኢትዮጵያ በኢንተርኔት ዝውውር ላይ አፈና መፈጸሟን የሰብአዊ መብት ድርጅቱ ማስታወቁ፣ የማረሚያ ቤት ቃል አቀባይ ጋዜጠኛ ተመስገን ደሳለኝ ያለበትን አላውቅም ማለታቸው የሚሉትን ርዕሶች በዛሬው ዘገባ እንመለከታለን። ሰላም ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ የኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ነው። ከሰዓቱ ዜና ጋር ደረጀ ሀብተወልድ ነኝ። በሰሜን ጎንደር የሚንቀሳቀሱ የነጻነት ኃይሎችን ለማጥቃት አዲስ እንቅስቃሴ ተጀመረ። የኢሳት ምንጮች እንደገለጹት በቅርቡ በዞኑ የተለያዩ ግንባሮች በተደረጉ ውጊያዎች ከፍተኛ ሽንፈት የደረሰበት የህወሓት ኢህአዴግ አገዛዝ ዛሬ ረቡዕ ማለዳ ጀምሮ በርካታ ወታደሮችን የጫኑ ተሽከርካሪዎችን ወደ ወልቃይት አሰማርቷል። አዲሱ እንቅስቃሴ የጸረ ሽምቅ አዛዥ ኮማንደር ዋኘው አዘዘ መታሰራቸውን ተከትሎ የታቀደ ሲሆን ቀደም ብለው የተደረጉት ተመሳሳይ ዘመቻዎች ሳይሳኩ ቀርተው ነበር። ለውጤት መጥፋቱ ተጠያቂ የተደረጉት ኮማንደር ዋኘው ሲሆኑ የአሁኑን ዘመቻ ደግሞ የህወሓት ታማኝ መኮንኖች ይመሩታል ተብሏል። ሰፋ ያለ ወታደራዊ ጥቃት ለመሰንዘር ያቀደው ገዢው ፓርቲ ጥቃቱን ማክሸፍ ከተቻለ በአገዛዙ ላይ ከፍተኛ የስነ ልቦና ኪሳራ እንደሚደርስበት ምንጮች ገልጸዋል። ሁለት ጊዜ ተመሳሳይ እንቅስቃሴዎች ተደርገው ከሽፈዋል፣ ይህም ይከሽፋል በማለት ያነጋገርናቸው ታጋዮች ይናገራሉ። በሌላ በኩል በጎንደር አዘዞ በማክሰኝትና በጸዳ የአርበኞች የጎንደር ወጣቶች ክንፍ ወረቀት በትነዋል። የተበተነው ወረቀት ወጣቶችን እየጠቆሙ የሚያሳስሩ ሰዎች ከዚህ ድርጊታቸው እንዲቆጠቡ ያሳስባል። ህብረት መንግስት ጋዜጠኛ ተመስገን ደሳለኝን ያለበትን ቦታ እንዲያሳውቅ መጠየቁን የዘገበው አሶሺየትድ ፕሬስ የኢትዮጵያ ፌዴራል ማረሚያ ቤቶች አስተዳደር የህዝብ ግንኙነት ኃላፊ አቶ ግዛቸው መንግስቴ ጋዜጠኛ ተመስገን ያለበትን ቦታ እንደማያውቁ ተናግረዋል። ጋዜጠኛ ተመስገን ደሳለኝ እንደ አውሮፓውያኑ አቆጣጠር ከጥቅምት 2014 ጀምሮ በእስር ላይ ይገኛል። የሰብአዊ መብት ተሟጋች ህብረቱ ዛሬ እንዳለው ከ2 ዓመት እስር በኋላ ጋዜጠኛውን መሰወርና ስላለበት ሁኔታ ለቤተሰቦቹ ለመግለጽ ፈቃደኛ አለመሆን ፈጽሞ ተቀባይነት የሌለው ድርጊት ነው። ጋዜጠኛ ተመስገን አሳማኝ ባልሆነ ክስ መታሰሩን የጠቀሰው የሰብአዊ መብት ቡድኑ በስም ማጥፋትና አመፅ በማነሳሳት የተፈረደበትን የ3 ዓመት እስራት እየተቀበለ መቆየቱንም አውስቷል። የትምህርት ጥራቱ ከጊዜ ወደ ጊዜ እየወደቀ መሄዱ ተነገረ። በአማራ ክልል የተለያዩ ወረዳዎች በሚካሄደው የመማር ማስተማር ሂደት የትምህርት ጥራቱ ከጊዜ ወደ ጊዜ እየወደቀ መምጣቱን ባለሙያዎች ይናገራሉ። በክልሉ ልዩ ልዩ ወረዳዎች በሚካሄዱ የመምህራን ቅጥር ከ10ኛ ወደ 11ኛ ክፍል መሸጋገር ያልቻሉ ተማሪዎችን ያካተተ መሆኑን የሚናገሩት ባለሙያዎች የሚቀጠሩት ረዳት መምህራን ምንም አይነት ስልጠና ሳይሰጣቸው ወደ ሙያው ገብተው እንዲሰሩ በመደረጋቸው በመማር ማስተማር ሂደቱ ላይ ከፍተኛ የጥራት ማሽቆልቆል እየታየ ነው ብለዋል። ወረዳዎች በዚህ አይነት መምህራን መቅጠር ከጀመሩ ረዥም ዓመታት በማስቆጠራቸውና በየደረጃ ያሉ የገዢው መንግስት አመራሮች ረዳት መምህራኑ ተገቢ የሆነ ስልጠና እንዲያገኙ ባለማድረጋቸው በ2008-2009 ዓ.ም በ10ኛ ክፍል ላይ የሚታየው የውጤት ማሽቆልቆል የዚህ ስራ ውጤት መሆኑን ባለሙያዎች ይገልጻሉ። ባለፈው ዓመት በአንድ ወረዳ ብቻ የ10ኛ ክፍል የአገር አቀፍ ፈተናን ከተፈተኑት 423 ተማሪዎች ውስጥ 354 ተማሪዎች ፈተናውን ማለፍ አለመቻላቸው አንዱ ማሳያ መሆኑን ባለሙያዎች በማስረጃነት ይጠቅሳሉ።
የመምህር እጥረት ሲከሰት ወረዳው መምህር ይቀጥራል። የሚቀጥረው ደግሞ 10ኛ ክፍል ውጤት ያልመጣላቸውን ተማሪዎች ነው የሚቀጥረው። ባለፈው አመት አሁን ለምሳሌ ከ112 በላይ ረዳት መምህር ነበረው ይሄ ወረዳ ማለት ነው። እነዛ መምህራኖች ሲቀጠሩ ምንድነው እንደ ወረዳ መቀጠሩ ችግር የለውም። ለምሳሌ አሁን ተማሪዎች ከሚበተኑ እነዚህን መምህራኖች አሰልጥነው አስገብተው ቢያሸፍኑ ችግር የለውም። ግን እየተደረገ የነበረው ምንድነው? እነዚህ መምህራኖች ስራ 10ኛ ክፍል የጨረሰ ብለው ማስታወቂያ ያወጣሉ። ካወጡ በኋላ ቀጥታ ወደ ስራ መደብ ነው እንጂ እንትን የሚሏቸው አያሰለጥኗቸውም ነበር። ወረዳው ቢያንስ የሳምንት የወር ስልጠና ሳይሰጥ ነው እንደጨረሱ ልክ እንደወረዱ ነበር ወደ ትምህርት ቤት የሚያስገባው። ለዚህ ማሳያው ምንድነው? ወረዳው በእንዲህ አይነት መምህራኖች መስራት ከጀመረ በጣም ብዙ አመት ሆኖታል። ያም ማለት ብቻ አይደለም፣ እንደ ወረዳም በዚህ አመት አሁን 423 10ኛ ክፍል ማትሪክ ተፈትነው 354 ተማሪዎች ወድቀዋል። በዚህ አመት ብቻ ማለት ነው። ያ ማለት ይሄ ውጤት የማን ውጤት ነው ማለት ነው? ከወረዳው ባለው የመምህር እጥረትና እንደዚህ አይነት መምህራኖች even if ውጤት ያልመጣላቸው ተማሪዎች ናቸው አሁን ረዳት መምህር ሆነው እየተቀጠሩ ያሉትና ከዛን ግን ወረዳው መፍትሄ መስጠት መቻል አለበት።
በተያያዘ ዜና በክልሉ የሚካሄደው የጎልማሶች ትምህርት ስኬት አደጋ ላይ መሆኑን ባለሙያዎቹ ተናግረዋል። የጎልማሶች ትምህርት እንዲከናወን የተቀየሰው በሶስት ቢሮዎች ቅንጅት እንዲሰራ ታስቦ እንደሆነ የሚናገሩት ለረዥም ጊዜ በትምህርት ስራ ላይ የቆዩ ባለሙያዎች የግብርና፣ ጤናና ትምህርት ቢሮዎች ቅንጅታዊ አሰራር ወደ ዜሮ እየወረደ መሆኑን ገልጸዋል። በየጊዜው በሚደረጉት የትምህርት ስብሰባዎች የጎልማሶችን ትምህርት በተመለከተ የሚቀርቡ ሪፖርቶች በሙሉ የሐሰት መሆናቸውን የሚናገሩት ባለሙያው ጉዳዩን በየትምህርት ቤቱ ተከታትለው በሚያዩበት ጊዜ አብዛኛው ኢትዮጵያ በኢንተርኔት ዝውውር ላይ አፈና መፈጸሟን የሰብአዊ መብት ድርጅት አስታወቁ። የኢትዮጵያ መንግስት ህዝባዊ እምቢተኝነቱ አድማሱን እያሰፋ መምጣቱን ተከትሎ በህገወጥ መንገድ ድረገጾችንና የኢንተርኔት አገልግሎትን በተለያዩ ዘዴዎች በመጠቀም መዝጋቱን አምነስቲ ኢንተርናሽናል አስታውቋል። ህዝባዊ ተቃውሞ ከተነሳበት እንደ አውሮፓውያኑ አቆጣጠር ከጥቅምት 2015 ጀምሮ ማህበራዊ ድረገጾችን፣ የግል የዜና አውታር ድረገጾችን በመዝጋት ህገወጥ የሆነ የመብት ጥሰቶች መፈጸሙን አጠናክሮ ቀጥሎበታል። አስቸኳይ ጊዜ አዋጁ ስራ ላይ ከዋለ ጀምሮ የመንግስት የጸጥታ ኃይሎች ሰላማዊ ዜጎች ላይ የኃይል እርምጃዎችንም እንደሚጠቀሙ ተገልጿል። አንዳንዴም ገዳዮችን በማሰማራት በንጹሐን ዜጎች ላይ አካላዊ ጉዳቶችን ጨምሮ ግድያን ይፈጽማሉ። አደገኛ የሆኑ የተለያዩ አፋኝ እርምጃዎችን በመውሰድ የዜጎችን ሰብአዊ መብቶች በመጣስ የመረጃና መገናኛ አውታሮችን መንግስት እየገደበ መሆኑም ተገልጿል። በአብዛኛው የሀገሪቱ ክፍሎች የኢንተርኔት መስመሮችን በመዝጋት የኢንተርኔት መስመሮች ደካማ እንዲሆኑ በማድረግና ማህበራዊ ድረገጾችና ሚዲያዎች እንዲታፈኑ በማድረግ የመረጃ ዝውውሩን ለመቆጣጠር ሙከራ መደረጉን አምነስቲ ኢንተርናሽናል በሪፖርቱ አመልክቷል። በአምነስቲ ኢንተርናሽናል የኔትወርክ ጥናት ቡድን Open Observatory of Network Interference ወይም OONI ከሰኔ እስከ ህዳር ወር 2016 ድረስ ባጠናው ሪፖርት ዋትሳፕን ጨምሮ የመገናኛ አገልግሎቶች ዝግ መሆናቸውን ገልጿል። የኢትዮጵያ መንግስት የኢንተርኔት አፈናን ለመፈጸም እንዲያስችለው Deep Packet Inspection ወይም DPI ጨምሮ ዘመናዊ አፋኝ የቴክኖሎጂ ግብዓቶችን ይጠቀማል። ገዢው መንግስት የኢንተርኔት አፈናን በማጠናከር የፖለቲካ ምህዳሩን ማጥበቡን፣ የተቃዋሚ ፓርቲ አባላትን በነጻነት የመደራጀት እንዲሁም ሀሳብን በነጻነት የመግለጽ መብቶችን ማፈኑን አረጋግጠናል ሲሉ።